አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አልሐምዱሊላህ ዛሬም ያው መጥቻለሁ። በዚህ ሰሞን ጠፍቻለሁ። እንግዲህ ውድ ቤተሰቦች ዛሬ ጁምዓ ነው። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውድ ቤተሰቦች እንግዲህ ዛሬ ጁምዓ ነው። ሰለዋትን እናውርድ ማለት ነው። ሰለዋትን ያው ጁምዓ ብቻ ሳይሆን ሁሌም ሰለዋትን ማውረድ የተወደደ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ሙሐባን አላህ ይወፍቀን። ከነሱ ደግሞ የእነሱን ሱና ከሚከተሉት አላህ ያርገን። እነሱን ሸፋ ከሚያገኙት አላህ ያርገን። ውድ ቤተሰቦች እንግዲህ ሁላችሁም ሰለዋትን አውርዱ። اللهم صل وسلم على نبينا محمد كما صليت على آل إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد። ሁላችንም ሰለዋትን እናውርድ ውድ ቤተሰቦች። ሰለዋትን ማውረድ ለኛ ብዙ አጅር ነው የሚያስገኝን። በትንሽ ሴኮንዶች ውስጥ ሰለዋትን ብለን ብዙ አጅርን እናገኛለን። አላህ አጅሩን ከሚወፍቁት አላህ ያድርገን ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል? أعوذ بالله من الشيطان الرجيم إن الله وملائكته يصلون على النبي። ሱብሓነላህ፣ አላህና መላኢኮች በነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ ይላል። ሱብሃነላህ፣ ምን ያክል ሰለዋት ማውረድ ደረጃው ከፍተኛ እንደሆነ በዚህ አያ እንረዳለን ማለት ነው። ሁላችሁም ይቺን አያ ከፈለጋችሁ በሱረቱ አህዛብ ገብታችሁ መቅራት ትችላላችሁ ማለት ነው። 56ኛው አያ ማለት ነው። يا أيها الذين آمنوا صلوا عليه وسلموا تسليما። ያመናችሁ ሰዎች ሆይ በነቢያችን ሰለላሁ ዐለይሂ ወሰለም ሰለዋትን አውርዱ ብሎን አላህ ሱብሓነሁ ወተዓላ የሚያዘን ማለት ነው። ሰለዋትን እናውርድ ማለት ነው። የእነሱ ስም ተጠርቶ የእነሱ ስም ተነስቶ ሰለዋትን የማያወርድ ሰው በኪላ ነው ብሏል ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። አላህ ሱብሓነሁ ወተዓላ ከራህመቱ አሪቆታል ማለት ነው። የእነሱ ስም ተነስቶ ሰለዋትን የማያወርድ ሰው ስስታም ነው፣ ንፉግ ነው ማለት ነው። ሰለዋት ማውረድ ምንም የጎዳ ነገር የለም፣ የሚጠቅም ነው እንጂ ብዙ ሰዎች ማያስታውሱ አሉ። ሳያስታውሱ አጅሩም ያመልጣቸዋል ማለት ነው። ስለዚህ እኛ እናስታውስ። ትንሽ ሰማናትን ሀዲስ ለጓደኞቻችን፣ ለውድ እህቶቻችን በተጀመርናት ስራ ቦታ ሊሆን ይችላል፣ በስልክ ሊሆን ይችላል፣ ለቤተሰቦቻችን እናስታውስ ማለት ነው። ውድ ቤተሰቦች እንግዲህ ሰለዋትን እናውርድ። ቪዲዮን በሰለዋት ጀምሩት ማለት ነው። እንግዲህ ቪዲዮን share ም like ም አድርጉ፣ subscribe ም አድርጉት ማለት ነው። እንግዲህ ውድ ቤተሰቦች share አድርጉ፣ subscribe አድርጉ። Subscribe እንትን ስትሉ በዚህ መልክ ነው የምታረጉት ማለት ነው። በኸይር ነገር እንግዲህ እንተጋገዝ ውድ እህቶቼ። ኸይር ስራ ለራስ ነው ለማንም አይደለም ማለት ነው። በኸይር ስራ እንተጋገዝ እንተዋወስ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ የምንሄደው ሱረቱ ካፍን ነው ማለት ነው። ሱረቱ ካፍን የፈለጋችሁ ለመቅራት፣ ያልቀራችሁ ደግሞ ቁርአንን ጭራሽን መሞከር ለማትችሉ ደግሞ ከፍታችሁ አዳምጡ ማለት ነው። ሱረቱ ካፍ በስልካችሁ ባለው ባርናሜጅ 293ን ስትከፍቱ ይመጣላችኋል ማለት ነው። 293ን ከፍታችሁ ሱረቱ ካፍን አጥኑ። የምትቀሩ የምትሞክሩ ቅሩ ማለት ነው። ሱረቱ ካፍን ጁምዓ ቀን ረሱላችን ሰለላሁ ዐለይሂ ወሰለም ቅሩ ብሎ አዟሉ ማለት ነው። አላህ ይወፍቀን። ያው ለቁርአን ማንም ጊዜ አልተገደበለትም፣ ግን ያው ቁርአን ሁልጊዜም የሚወደድ መቅራቱ ቢሆንም ሱረቱ ካፍን ደግሞ ጁምዓ ቀን መቅራቱ የተወደደ ነው ብሏሉ ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ደግሞ ቀርቶ ከሚጠቀሙት አላህ ያርገን ማለት ነው። ውዴቶቼ ያው እናንተ ቁርአንን ትቀራላችሁ፣ ግን እኔ ያው ብዙ ሚዲያም ላይ አለ፣ ቁርአን የሚያስታውሱ፣ ቁርአን የሚያስጠኑ ብዙ ሚዲያዎች አሉ። ግን አሁን እኛ አብረን ስለምንጠናና ዋትሳፕም ላይ ላስታውሳችሁ ብዬ ነው። ግን ብዙ ሚዲያ ላይ ገብተን አናዳምጥም ማለት ነው። ያንን ይህንን ስንል አንዱንም ሳናዳምጥ በአንዱም እውቀት ሳናነሳ ጊዜያችን ይባከናል። ግን እንደዚህ እቅድ ይዘን እርስ በራሳችን ስንተዋወስ ለመረዳትም ትንሽ ይሻላል ማለት ነው። ብዙ ዳኢዎች አሉ፣ ፈትዋ የሚነግሩ፣ ቁርአንን ተጅዊድ የሚያስተምሩ ብዙ አሉ። ግን እኛ እውቀት ይዘን አይደለም። እኔ ተማሪ ነኝ እንደናንተ፣ ቦታውን ለመጠቆምና ገብታችሁ እንድትቀሩ ለማስታወስ ነው ማለት ነው። ግን ብዙ ሚዲያዎችን ሄደን በምናገላብጥበት ጊዜ አንዲትንም 2 ደቂቃ በትክክል ሳንጠቀም ብዙ ሰዓትን አቃጥለን እንወጣለን። እንደዚህ እቅድ ይዘን ደግሞ እርስ በራሳችን ስንተዋወስ ይችን አንዷን ቪዲዮ አለብን ብለን ሰምተን ስንጠቀም ብዙ አጅርን ብዙ እውቀትን እናነሳለን። ግን ሚዲያንም ስንጠቀም ስናይ ገብተን እውቀት ስንፈልግ ትክክለኛ ኡስታዞችን፣ የሱና ኡስታዞች የሚያስተላልፉትን፣ አህባሾች ሳይሆኑ ትክክለኛ ኡስታዞችን አውቀን የእነሱን ትምህርት መከታተል አለብን። አሁን ብዙ አህባሾች ያልሆነ ፈትዋ የሚሰጡ ኡስታዞች አሉ ማለት ነው። ያልሆነ ነገር የሚያስተምሩ አሉ። ሚዲያን ለይተን እንወቅ። ዝም ብሎ መጥቶልናል ሚዲያው ብለን ስንጠቀም ያልሆነ እውቀት ይዘን ደግሞ አኬራችን እናበላሻለን ማለት ነው። ለሰውም እናስተምራለን። ስለዚህ የሱና ኡስታዞችን አውቀን ትምህርታቸውን እንከታተል፣ የእነሱን ትምህርት የእነሱን ፈትዋ እንከታተል፣ ቁርአንንም ተጅዊድ የሚያስተምሩትን እንከታተል ማለት ነው። ግን እኔ እውቀት ይዤ ሳይሆን ለእናንተ ለማስታወስ ያክል ነው ይሄንን ለማለት ነው መጣሁት። ዛሬ ደግሞ ሱረቱ ካፍን እንቅራ አብረን ማለት ነው። አብረን እንቅራ ሲላችሁ ቦታውን ላስታውሳችሁ፣ ከፍታችሁ አዳምጡ ማለት ነው። ቦታውን ከፍታችሁ ተከታተሉ ማለት ነው። ተጅዊድን የሚያስተምሩ ኡስታዞችንም ያንን ሁሉም ከማገላበጥ ይልቅ አንድ በትክክል ተጅዊድ የሚያስተምርን ኡስታዝ እየተከታተላችሁ፣ እንደዚህ group ላይ የሚነገራችሁን ሙራጃ ደጋግማችሁ ቃሪዎችን መርጣችሁ እያዳመጣችሁ ቁርአናችሁን አሳምራችሁ መቅራት ትችላላችሁ ማለት ነው። አሁን ከኔ ጋር ዛሬ የምንከታተለው ባለፈው ጁምዓ ማለት ነው እንትን አስታውሻ ነበረ። ከፈታ በኋላ ቀጥሎ አሊፍ ከመጣ አሊፍ ሰጊራም አለ፣ አሊፍ ረዥም ሆኖ የሚመጣው አለ። ሁለቱም ከፈታ ቀጥሎ ሲመጡ ማለት ነው ሁለት ረካ ሲበን ቁርአን ሳይበላሽብን ለመቅራት ስለሚረዱን ባለፈው ተናግሬ ነበር ማለት ነው። ከፈታ ቀጥሎ አሊፍ ከመጣ ሁለት ረካ በቁርአኑ አመጣጡ ይወስናል። ግን ምስጢሩን አንድ አያ ላይ ካወቅነው፣ አሁን ምሳሌ ማለት ነው ሱረቱ ካፍ ላይ ማለት ነው። ሱረቱ ካፍ እዚህ ጋር አንደኛው አያ ላይ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله الذي በሚለው ላይ አሁን ምንን እንረዳለን? ዛል ባለፈው ተምረናል። ያው ባለፈው ማስታወሳችሁ ነበረ። ግን ቁርአን አንድ ጊዜ ቀርተን የምናቋርጥ አይደለም። يا جماعة الخير፣ ቁርአን ማለት ሁሌም ተማሪነት ነው የሚፈልገው። ሁሌም ደግሞ ማጥናትን ነው የሚፈልገው። ቁርአን ማለት እኛ ዛሬ ቀርተናል፣ ዛሬ ሐፍዘናል ብለን ዛሬ አንድን ሱራ ሐፈዝኩት ቀራሁ ስንል ነገ የሚረሳ ነው። ስለዚህ ቁርአን ሁሌም መቅራትን ሁሌም ማጥናትን ነው የሚፈልገው። አክቲም ያለው ሁለቴም አክቲም ያለው አንዴም ሶስቴም አክቲም ያለው ብላችሁ ያከተማችሁ እህቶች ከቁርአን መዘናጋት የለብንም ማለት ነው። እኔ ገና ተማሪ ነኝ፣ ገና የተማርኩ ነኝ፣ እውቀት ይዤ አይደለም ውድ እህቶቼ። ግን ቁርአንን ዝቅ ብለን ለማጥናት ዝቅ ብለን ተጅዊድን አስተካክለን ቁርአንን አሳምረን ቀርተን ለሌሎችም ላላወቁ እህቶች ስናስረዳቸው፣ እኛ ደግሞ መጀመሪያ ተቸግረን የተማርነውን የያዝነውን ረስተን ዛሬ እህቶቻችን በተለያየ ሀሳብ በተለያየ ቤተሰብ አስታውሳሉ፣ ልጆቻቸውን አስታውሳሉ፣ ልጅ የሌላቸው አባቶቻቸውን፣ እናቶቻቸውን፣ ቤተሰብ ያስታውሱ። ከስራ ጋር ብዙ ጭንቀት ስላለ ቁርአንን ሲቀሩ ማይገባቸው እህቶች አሉ። ያንን እህቶች ስናስረዳቸው ቀስ ብለን በትህትና አኽላቅ በተሞላበት መንገድ በቃ ቁርአን እኔ ያወቅኩት በቃ ለምን አንቺ እንደዛ አርገሽ ቀራሽ? አሁን ብዙ እህቶች ኢሞ ላይ የሚያስቀሩ አሉ፣ ዋትሳፕ ላይ አለን ብዙ ሰዎች አሉ ማለት ነው። ግን ለማይገባቸው ለመቅራት የሞከሩ እነሱን ስናስረዳቸው ቁርአንን እንደሚጠሉ፣ ከቁርአን እንደሚርቁ፣ ሰለችቶ በቃ መቼ ነው ቁርአን እንደሚገባኝ ብሎ እንደሚሸሹ እናረጋቸዋለን። እንደዛ መሆን የለበትም። ቁርአን የሚያስተምረው አክላቅ ነው። ቁርአን የሚያስተምረው ሁሉ ሁስነል ኩሉቅ ነው የሚያስተምረው ማለት ነው። የውመል ቂያማ ሚዛን ላይ ከፍ የሚለው አክላቅ ነው። ቁርአንን ቀርተን አክላቅ ከሌለበት፣ ቁርአንን ሀፍዘን አክላቅ ከሌለበት ፋይዳ የለውም። መጀመሪያ አክላቃችን ማሳመር አለብን። አላህ አኺራ ዱንያችንን ያሳምርልን፣ አክላቅን ደግሞ ይወፍቀን ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም በአክላቃቸው መጠን አልነበረውም፣ ገደብ አልነበረውም ማለት ነው። የእነሱን ፈለግ የምንከተል አላህ አርገን፣ የእነሱን አክላቅ የምንከተል አላህ አርገን፣ የእነሱን ሱና የምንከተል አላህ አርገን። ቁርአንን ለአንድ እህታችን ስናስረዳት ሰለችታ ከ group እንድትወጣ፣ ቁርአን መቼ ነው የሚገባኝ ብላ እንደምትሆን ማድረግ የለብንም። ትንሽ የምናስጠና እህቶች ደውለንም በጓደኝነትም ተጨምረን እስኪ እህቴ አስጠኚኝ ስትል ለምን አልገባሽም ብለን ያቺ እህት ከቁርአን እንደምትርቅ ማድረግ ሳይሆን ነገም ይገባሻል ብለን ሞራል እየሰጠን እሷም ነገ ሌሎችን ታስተምራለች። ቢያስቸግራል ለትንሽ ጊዜ ነው። የቤተሰብ ሀሳብ፣ የሰው ቤት ስራ፣ በዛ ምክንያት ሆኖ ነው ብዙ እህቶች ቁርአንን ለማጥናት ጊዜ ስለሌላቸው ባገኙበት ትንሽ ሰዓት ለማጥናት ሲገቡ ያስቸግራቸዋል። በዛ ሰዓት ደግሞ የምናስጠና እኛ መጠንቀቅ አለብን። ለእነሱ ሞራል እየሰጠን ያወቅናትን እውቀት እያካፈልን መሄድ አለብን። ለአኬራችን የሚጠቅመን ይሄ ነው። ቁርአን ቀርተን ደግሞ አክላቅ ከሌለበት ፋይዳ የለውም ማለት ነው። አክላቅንም ከቁርአኑ ጋር የሚመጣጠነውን አክላቅ አላህ ይወፍቀን። የቁርአንን አክላቅ ባንደርስ እንኳን መሞከር አለብን ማለት ነው። ቁርአን የሚያስተምረው አክላቅ ነው። ቁርአን የሚያስተምረው ረህማ ነው። ቁርአን ጭራሹን ወጥቶ የረቀቀ፣ ከሁሉም ከመጥፎ ነገር ወጥቶ የረቀቀ መሆኑን በልባችን ይዘን ማለት ነው። ምንም ነገር ቁርአን የመጥፎን ነገር የቁጣን ነገር የሚያስተምር ነገር የለም። ቁርአን ሁሉም ቦታ ረህማ ነው የሚያስተምረው፣ ሁሉም ቦታ አክላቅ ነው የሚያስተምረው ማለት ነው። በመጥፎ መጣን ሰው ራሱ በጥሩ እንደምንመልስ ነው የሚያስተምሩን ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። የእነሱን ፈለግ የቁርአን ፈለግ ተከትለን አክላቃችን እናሳምር እላችኋለሁ ውድ እህቶቼ። አሁን ወደ የመጣሁበት ሀሳብ ቦታ ሲሄድ ባለፈው ከፈታ ቀጥሎ አሊፍ ከመጣ ሁለት ረካ አፋችን ከፍተን እንደምናነብ። አሁን ምሳሌ እዚህ ጋር أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله الذي በሚለው ላይ ከዛል ቀጥሎ ከስራ መጥቷል፣ ያ መጥቷል። ከዛል ቀጥሎ ከከስራዋ ቀጥሎ ያ ስለመጣ መድ አለበት። ከ4 እስከ 5 ረካ እንስበዋለን ወይም ሁለት ረካ ስበን ልንቀራው እንችላለን ማለት ነው። ዋናው ነገር እኛ ስንቀራ አሁን አልሐምዱሊላህ ለዚ ብለን ብንቀራው ስህተት ይሆንብናል ማለት ነው። ላዚም ምን ማለት አለብን? አልሐምዱሊላህ ለዚ ብለን መሳብ አለብን ማለት ነው። የሚሳቡ ፊደሎችን ካጎደልን የማይሳቡትን ደግሞ ወይ ስበን ከቀራን ቅራታችን ይበላሻል። እኛ ማየት ያለብን ቁርአን ውስጥ ሁሉም ቦታ ላይ የቁርአኑ አመጣጡ ቢለያይም ለማስታወስ አክል ያው ቁርአን ሁሌም ማስታወስን ሁሌም ማጥናትን ስለሚፈልግ እኔም ለማስታወስ ፈለግኩኝ። ባለፈውም ቢያስታውሳችሁ ዛሬም ላስታውሳችሁ። አዲስ ከሱረቱ አማ በታች ያላችሁ ብዙ ቦታ ይሄ ነገር የሚያስቸግራችሁ እህቶች አላችሁ። ዋትስአፕ ላይ የምናጠና እህቶች ብዙ የሚያስቸግራችሁ ቦታ ይሄ ነው። ማይሳቡ ፊደሎችን እየሳባችሁ የሚሳቡትን ደግሞ የትታችሁ ማይሳቡትን የሳባችሁ፣ ማይሳቡትን የሳባችሁ የሚሳቡትን ደግሞ ሳትስቡ የቀራችሁ ቁርአኑ ይበላሽባችኋል። ዋና አሁን ቁርአን ስንለምድ ዋናው ነገር ቃይደት ኑራንያን ላይ ትኩረት አድርጉ። ይሄ ነገር ቃይደት ኑራንያን ላይ ነው የምንማረው ማለት ነው። ግን እኔ አሁን ቁርአን ላይ ያመጣሁበት ለምንድን ነው? ቁርአንን ስትቀሩ ለይታችሁ እንድታውቁት ነው። እዚህ ጋር አልሐምዱሊላህ ለዚ በሚለው ዛል ላይ ከስራ አለ። ከከስራ ቀጥሎ ያ ስለመጣ ስበን እንቀራለን ማለት ነው። መዱ ይሄ ያስታውቃል። መዱ ረዥም ሆኖ ከመጣ ያ ብቻ ከመጣች ሁለት ረካ እንስባለን። መዱ ከላይ ከተጨመረ ደግሞ ከ4 እስከ 5 ረካ ስበን ከከስራ በኋላ ያለውን እንቀራለን ማለት ነው። ከዛስ አሁን እዚህ አላ አብዲሂል ኪታብ በሚለው ታ አሁን ሁለት ረካ ነው የምትሳበው። አፋችን ከፈት እናረጋለን። ፈታ ብቻ ቢሆን አፋችን አንከፍተውም ማለት ነው ስንቀራ። አላ አብዲሂል ኪታብ ብለን ኪታ ታ ስንል አሁን አያችሁ አፋችን ከፈት ይላል ማለት ነው። ግን ኪታብ ብቻ ብንል ፈታ ብቻ ነበር፣ ይበላሻል። አሁን የተቀመጠው አሊፍ ስላለው ሰጊራ ስላለው ይሳባል ማለት ነው። ግን በነገራችን ላይ እዚህ ጋር ከፈታ ቀጥሎ የምትመጣ ረዥሟም አሊፍ አለች ማለት ነው። ይሄ አሊፍ ሰጊራ ነው፣ መደጠቢ ይባላል። ሁለቱም ደግሞ አፋችን ከፍተን ነው የምንቀራው። ልዩነታቸውን ወላሁ አለም የተጅዊድ ባለምሁሮች ያውቃሉ ማለት ነው። እኔ ገና ተጅዊድ ምስጢሩ ምኑን አውቄ አይደለም፣ ግን ቁርአንን እንዴት አድርገን አሳምረን እንደምንቀራ፣ ቁርአንን ደግሞ ከታች የምትማሩ ብዙ እህቶች ይሄ ነገር ስለሚያስቸግራችሁ ትንሽ በያስኳት ለራሴ በያስኳት መንገድ ላስረዳችሁ ብዬ ነው እንጂ እኔ ተጅዊድን ተምሬ እውቀት ይዤ አይደለም። የእውቀት ባለሙያዎች ብዙ አሉ። እነሱን ተከትለን ኢንሻአላህ ወደፊት የበለጠ ተጅዊድን አሳምረን እንቀራለን። ግን አሁን ቁርአን ስንቀራ እንዴት አድርገን እናነባለን የሚለውን ነገር እንድትረዱ ብዬ ነው ማለት ነው። እኔ ትንሽ ባስኳት ነገር የሚያስረዳችሁ ለምን ብዙ እህቶች ትጨነቃላችሁ። ቁርአኑ እየተሰባበረ ሙራጃ ስትመላለሱ እንዳትቸገሩ በዚህ መልክ ቁርአን ዋና ቁርአን የሚፈለገው አሳምሮ ማንበብ ነው። ቁርአን ዋናው የሚፈለገው ሳይሰባበር ፊደሉን በትክክል አውጥተን መቅራት ነው። ተጅዊዱን ደግሞ ሁሉ ነገሩ ፊደሉ መዱ ምንድን ነው? ከስራው ምንድን ነው? ይሄ ነገርን ተንትነን መማሩ በኋላ በኋላ ነው ኢንሻአላህ። ግን መጀመሪያ ቁርአንን አሳምረን እንዴት መቅራት እንዳለብን ማወቅ አለብን ማለት ነው። ሌላም ቦታ ከመድረሳችን በፊት ማለት ነው። ስለዚህ ዛሬ ያው ከከስራ ቀጥሎ ያ ከመጣና ከፈታ ቀጥሎ አሊፍ ከመጣ እንዴት እናነባለን የሚለውን ነገር እና አይተናል በዚህ ቦታ ማለት ነው። ኢንሻአላህ እዚህ ጋር ደግሞ ከዶማ ቀጥሎ ዋው ከመጣስ እንዴት እናነባለን የሚለውን ነገር ኢንሻአላህ እናያለን ማለት ነው። አሁን እዚህ ጋር ማለት ነው ሚም ሳኪናና ኑን ሳኪና ከመጡስ እንዴት እናነባለን? አሁን ከዶማ ቀጥሎ ዋው ከመጣ ሁለት ረካ እንዴት አድርገን እንስባለን የሚለው 10ኛ አያ ላይ አለ። ባለፈውም ነግሬያችኋለሁ ማለት ነው። አሁን እዚህ ጋር إذ أوى الفتية إلى الكهف فقالوا ሉ ብለን አሁን ለምን እንስባለን? እዚህ ከላሙ ዶማ ቀጥለ ዋው መታለች ስኩን ሆነ ማለት ነው። እዚህ ጋር ዋው ስትመጣ ሁለት ረካ ሲበን እናነባለን። فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። እዚህ ጋር فقالوا የሚለው ከላም ቀጥሎ ምን ስላለ ነው? ዋው ስላለ ነው። فقالوا ብለን አንቀራ ዶማ ብቻ አድርገን ለምን فقالوا ስንል فقالوا ብለን ስንቀራ ቁርአኑ ተበላሸ ማለት ነው። ስለዚህ فقالوا ስንል ሲዳ ይመጣልናል ማለት ነው። ከዶማ ቀጥሎ ማን መጣ? ዋው። የትኛውን ፊደል ላይ አሁን ብዙ ጊዜ አለ የቁርአኑ አመጣጥ ይለየዋል ብያችኋለሁ። ወይ ከፊት ለፊቱ እንትን ሸዳ ሊመጣ ይችላል፣ ወይም ደግሞ ዱማቴን ሆኖ ተንዊን ሊመጣ ይችላል። ግን እኔ የፈለኩት ምንድን ነው? ነፃ ሆኖ ከደማው በኋላ ዋው ከመጣ ለዋው ፈታ ከሌለው ከላዩ ላይ ምንም ነገር ከሌለው ሁለት ተረካ ሲበን እንደሚንቀራ እነዚህን ሶስቱን system ከያዝን ወላሂ ቁርአን አያስቸግረንም። ከፈታ ቀጥሎ አሊፍ ከመጣ ሁለት ተረካ እንደሚሳብ፣ ከከስራ ቀጥሎ ያ ከመጣ ሁለት ተረካ እንደሚሳብ፣ ከዶማ ቀጥሎ ደግሞ ዋው ከመጣ እነዚህን ሶስቱ ምስጢሮች ከያዝን የቁርአን አቀራር በጣም ይቀለናል ማለት ነው። ይቀለናል። ይህንን ነገር በደንብ አርጋችሁ ይወቁ ማለት ነው። አሁን ከደማ ቀጥሎ ዋው ከመጣ የሚለውን ነገር 10ኛም አይተናል፣ 9ኛም ላይ አለ። እዚህ ጋር أم حسبت أن أصحاب الكهف والرقيم كانوا፣ እዚህ كانوا ከኑን ቀጥሎ ምን ስለመጣ ነው? ዋው ስለመጣ ነው። كانوا ብለን አንቀራው ስህተት ነው ማለት كانوا ብለን ሁለት ተረካ እንስባለን ማለት ነው። አሁን የሶስቱን አሰራር በዚህ መልኩ ኢንሻአላህ ወደፊቱም ጨምረን እናየዋለን። ዛሬ ደግሞ ያው አሁን ሰዓቱ ትንሽ እንትን ሆነ መሰለኝ። በቀጣይ ደግሞ ኢንሻአላህ ባላህ ፍቃድ በቀጣይ ሚም ሳኪናን እንዴት አድርገን እንደምናነብ፣ ሚም ሳኪናና ሚም ኑን ሳኪናን እንዴት አድርገን እንደምንማር በቀጣዩ እናያለን። ይሄንን ነገር በደንብ ከተከታተላችሁ ይህንን ምስጢር የሶስቱን ከፈታ ቀጥሎ አሊፍ የሚመጣውን፣ ከከስራ ቀጥሎ ያ የሚመጣውን፣ ከዱማ ቀጥሎ ዋው የሚመጣውን ነገር ለይታችሁ ብታውቁ በጣም ይጠቅማችኋል። ቁርአን ላይ ሙራጃ ለሚያስቸግራችሁ እህቶች ብዙ ጊዜ ይሄ ቦታ ነው። ስለዚህ በጥሞና አዳምጡና ከፍታችሁ የቃሪውን ያዳመጣችሁ፣ አሁን እኔ የነገርኳችሁን ነገር ቃሪ ያዳመጣችሁ፣ እኔ ትንሽ ቁርአኑ ዜማ ስላለው መቅራት አልፈለኩም ማለት ነው። በቅራት ለማስረዳት አልፈለኩም ማለት ነው። እንትኑ share ስለሚያደርገው ለቁርአኑ ዜማ አለው ሲቀራ ማለት ነው። ስለዚህ እናንተ ቃሪዎችን እየከፈታችሁ ያዳመጣችሁ እስኪ እንዴት ነው የሚቀራው? አሁን እዚህ ጋር فقالوا 10ኛው አያ ላይ ማለት ነው። እዚህ إذ أوى الفتية إلى الكهف فقالوا ربنا በሚለው ላይ አሁን እዚህ ከፈታው ቀጥሎ መድ ስለመጣበት በደንብ እንስበዋለን ማለት ነው። መድ አለበት። መድ እንደመጣበት ያስታውቃል። በአሊፉ ላይ መድ አለበት ማለት ነው። ስለዚህ ከአራት እስከ አምስት ሐረካ ነው የምንስበው። ግን አሁን አሊፏ ብቻ ብትሆን ረበና ና ብለን አፋችን ብቻ ከፈት እናረግ ነበር። አሁን ደግሞ መዱ ስለተጨመረበት ረበና ብለን እንስበዋለን። አቲና በሚለው ላይ አሁን አሊፍ ብቻ ነው ያለው። እዚህ ጋር ከፈታው ከኑኑ ፈታ ቀጥሎ አሊፍ ረዥሟ መጣች። ስለዚህ አቲና ብለን ብቻ እንቀረዋለን ማለት ነው። من لدنك رحمة وهيئ لنا من أمرنا رشدا። ይሄ ዱዓ ነው። ይሄ ቁርአን እኮ ስንቀራው ዝም ብለን በቀላሉ ማየት የለብንም። ቅሩ፣ ሱረቱ ካፊን ሁላችሁም ቅሩ። ዱዓ እኮ ነው። ይሄ ሁሉ ዱዓ ነው። አላህ ደግሞ በቁርአኑ ከሚጠቀሙት ያድርገን። ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ ይሄንን ነገር ያው ቅሩ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስህተትም ካለኝ እንግዲህ ከሸይጣን ነው፣ ከነፍስያዬ ነው። ትክክልም ከሆንኩኝ ከአላህ ሱብሓነሁ ወተዓላ ነው። ኢንሻአላህ አላህ በኸይሩ መንገድ ይወፍቀን። እኔም ባስታወስኩት እናንተም በሰማችሁት የምንጠቀም አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።